Okay፣ አንዴ በፌስቡክ ልክፈትላችሁ። Okay። አንዴ ፌስቡክ live ልክፈት ብዬ ነው። ይቅርታ አንዴ። Okay። Okay። እሺ፣ ሰላም ናችሁ? እንዴት ናችሁ? Okay፣ በመጀመሪያ ደረጃ የተከሰተውን ነገር ያው የምታውቁት ነው። Okay፣ እዚህ ጋር እንግዲህ በፈረቃ ነው ማለት ነው። ዩቱቦች ለካ በፈረቃ ነው የምትሰድቡኝ። የኦሮሞ አሰዳቢ የሚል አለ። ገና ለገና እኮ በፈረቃ ዛሬ ደግሞ ፈረቃ በፈረቃ የምትሰድቡኝ እንግዲህ ንግግሬን ስታዩ ነው ማለት ነው። በፈረቃ ነው የምትሰድቡኝ። ንግግሬን ስታዩ በፈረቃ ነው የምትሰድቡኝ። እንግዲህ ፈረቃው ዛሬ ማን ላይ እንደሚወርድ አላውቅም። ፈረቃ መብራቱ ወዴት ጋር እንደሚወርድ አይታወቅም እና በዕጣ ነው በሻሙ ነው የምትሻሙት የፈረቃ ስድቡ ማለት ነው። ስለዚህ የፈረቃ ስድቡ እስካሁን ድረስ ሊቀ ሰይጣን ወያኔ ጋር ዛሬ ወደ ሊቀ ሰይጣን ወያኔም ይመጣል። ሊቀ ሰይጣን ወያኔዎች እናንተ ተዘጋጁ፣ ፈረቃ መብራቱ እናንተ ጋር ይመጣል። ይሄ ንግግር ላይ ምክንያቱም በተቀሰቀሰው ግጭት ላይ የአብ መስላችሁና የአብ አርማ ይዛችሁ ቤተ ክርስቲያን በማቃጠል ሃይማኖት ግጭት ለመቀስቀስ ሆን ብላችሁ ስትራቴጂ ነድፋችሁ ያሰማራችሁትን የብሔራዊ መረጃና ደህንነት ቢሮ ጥቆማ ነግራችኋለሁ። ማንኛውም መስጊድ ቢቃጠል ወሎ አካባቢ ላይ እናንተ ናችሁና there is no question። በቃ ይሄን አስረግጬ ነው የምነግራችሁ። ለማድረግ የተነሳችሁት ሊቀ ሰይጣን ወያኔ በአጠቃላይ ከአፋር በኩል ነው ያሰማራው። ከአፋር በኩል የአፋር በኩል ላይ የራሱ ካድሬ፣ ጥብቅ ካድሬ፣ ከድሮ ጀምሮ ጥብቅ ካድሬ የነበሩትን እነሱም በአጠቃላይ በወሎ ከሚሴ፣ በኦሮሚያ ልዩ ዞን ከሚሴ ውስጥ በማስገባት መስጊዶችን እስከ ደሴ ድረስ ገብቶ መስጊዶችን የሚያቃጥል ትዕዛዝ ተሰጥተዋል። ይሄ የሚደረገው የአብን አርማ በመያዝ ካቃጠሉ በኋላ የአብ አርማ ፎቶግራፍ እንዲነሳና እንዲበተን እኛ ቅድሚያ ይሄንን መረጃ የምንለቀው ወደ ሃይማኖት ግጭት እንዳይሄድ ነው። ወደ ሃይማኖት ግጭት እንዳይሄድ ነው። ነገሮች ወደ ሃይማኖት ግጭት ሂደው ነገ ወዳልተፈለገ አቅጣጫ ውስጥ ትገባላችሁ ሁላችሁ። እኔ መጀመሪያ አስቀድሜ የምናገረው የመጀመሪያ በፈረቃ ላስቀምጥላችሁ ብዬ ነው። ይሄ ሊቀ ሰይጣን ወያኔ ሰርቶታል። ስለዚህ በዘር አጋጨዋችሁ አጋጨዋችሁ አልሆነም አይደል? ስለዚህ የኦሮሚያ ልዩ ዞን ላይ ቦምቡን አስቀምጫለሁ አይደል? ስለዚህ ምን ላድርግ ብለዋል። አማራ እስልምና ሃይማኖትን ስለሚጠላና አማራ ተወላጅ የሆነ አማራ ብሔረሰብ የሆነ ለእስልምና ያለው ጥላቻ ከፍተኛ ስለሆነ በማድረግና ድራማውን በቀጥተኛ በመስራት መስጊድ ለማቃጠልና የአብን አርማ በመያዝ ይሄንን ስትራቴጂ ነድፈው በቀጥታ ከአፋር ክልል ነው የተነስተው የገቡት፣ ገብተዋል፣ ተዘጋጅተዋል። ስለዚህ ይሄን መረጃ አስቀድመን ስናገር ማንኛውም ኢትዮጵያዊ ያለ የሆነ፣ በተለይ የወሎ ነዋሪ የሆነ የወሎ ነዋሪ እና በየትኛውም ቦታ ላይ አስቀድሞ ይሄንን መረጃ በመናገር መስጊዶች ላልተወሰነ ጊዜ መጠበቅ አለባቸው የሚል ነው። ይሄንን ነው እየተናገርን ያለ ነው። ይሄንን ስንናገር እኔ በአጠቃላይ ነገ በአብን ስም አርማ ይዘው ይሄ መስጊድ ከተቃጠለ ወዴት ይሄዳል የሚለውን ነገር እናንተው አስቡት። አስቀድመን እንዲህ ሰፋ አድርጋችሁ አስቡት ነገሮች ማለት ነው። ይሄንን በዚህ አይነት control ማድረግ የምንችለው ይሄንን ነው። አይ ቶሌ እንቀል ያንተ ንግግር ሁሌም ቢሆን ብትናገርም ይሆናል፣ ግን ንቀን እንተዋለን ካላችሁ እኔ ኃላፊነቴን ተወጥቻለሁ። ይሄን አስቀድሜ መረጃው ነግሬ ማለት ነው። ምክንያቱም ይኸውልህ እኛ ጨልፈን የወጣ ነው ከብሔራዊ መረጃና ደህንነት ቢሮ ነው ጨልፈን የወጣ ነው ይሄን መረጃ። ይሄንን መረጃ ጨልፈን ስናወጣ ይሄንን ነው። ከዛ ወደ ዋናው ነጥባችን እንመለሳለን። አሁንም አስቀድሜ ይኸውልህ መልሼ እነግራቸዋለሁ ይሄን መረጃ። ወደ ሁለተኛ ወደ ዕለቱ አጀንዳ ላይ ከመግባታችን በፊት አስቀድሜ እነግራቸዋለሁ፣ እደግመዋለሁ። በወሎ በማንኛውም የወሎ ከተማ ከአፋር ክልል፣ እንግዲህ አፋር ክልል ላይ ታውቃላችሁ ወገኖቼ፣ ሊቀ ሰይጣን ወያኔ ምን አይነት ካድሬ እንዳለው፣ ምን አይነት በሱ እንዳደገ፣ እራሱ የትግራይ ተወላጅ ሆኖ አፋር ክልል ላይ ያደገ ተወላጅ አለ። ስለዚህ ምን እያደረገ ነው? ግጭቱ ወደ ሃይማኖት ለመውሰድ ከአፋር ክልል የሚነሱ ወጣቶች ሆን ብሎ ገብቷል። እነዚህ ሆን ብሎ የገቡት መስጊድን እንዲያቃጥሉ ከፍተኛ ብር ተከፍሏቸዋል። ከፍተኛ ብር ተከፍሏቸው ይሄንን መረጃ ሲለዋወጡ የብሔራዊ መረጃና ደህንነት ቢሮ ይዞታል። ይሄ ስለሆነ የአብን አርማ በመያዝ ነው። ይሄን ቤተክርስቲያን ካቃጠለ በኋላ የአብን አርማ መስጊዱ ላይ ጥለው ይሄዳሉ። ከዛ ወደ መሄድ ይላል ሙስሊምና ክርስቲያንን ለማጋጨት ታሪኮች ይሰራሉ። ይሄንን የሚያደርገው ወያኔ ወደደም ጠላም በየትኛውም ይሁን በየትኛውም አነካክሻችሁ በዓለም ይኸውልህ በዓለም አቀፍ ማህበረሰብ በግብዣ ወደ በትረ ስልጣን ማምጣት፣ እኔ ከሌለው አገሪቷ አትረጋጋም፣ እኔ ከሌለው ግጭቱ ወደ ሃይማኖት እየሄደ እየባሰ ወደ እልቂት ይሄዳል የሚለውን ለማን እያስገነዘበ ነው? ለኢትዮጵያ ሕዝብ ብቻ አይደለም፣ ለዓለም አቀፍ ማህበረሰብ። ይሄንን በማሳወቅ የዓለም አቀፍ ማህበረሰብ በልመናና በግብዣ ወደ በትረ ስልጣኑ ማምጣት ይሄንን ነው እየተደረገ ያለው። ስለዚህ አሁን ምንድን ነው ማድረግ ያለብን ወገኖች? ማንኛውም መስጊድ በወሎ ላይ በየትኛውም ይሁን በየትኛውም ወሎ ከተማ ላይ በመላው ወሎ ክፍለ ሀገር ላይ ቤትም ይሁን ቤትም መስጊዶች መጠበቅ ያለባቸው ወጣቱ voluntary፣ ነፃ voluntary በመስጠት ማታ መጠበቅ፣ ቀን መጠበቅ። እዚህ ጋር መስጊዶች የሚጠበቁት ክርስቲያኑ፣ ሙስሊሙ ሁለተኛ አማራጭ አላቸው። ይሄ የማይሆንላቸው ከሆነ አሁንም ቤተክርስቲያንን ያቃጥላሉ። ቤተክርስቲያንን ከማቃጠል ወደ አይሉም። ወሎ ውስጥ ያለው ቤተክርስቲያን መቃጠል አይቀርም። ይሄም ስለሆነ ወሎ ውስጥ ያለውን ቤተክርስቲያንን መጠበቅ ግዴታ ነው። ይሄንን አስቀድመን አስረግጬ እየነገርኳችሁ ነው። ከዛ በኋላ ወደ ዋናው ነጥብ ይገባሉ። ከዛ እናንተ አሁን በፈረቃ፣ አሁን የወያኔ ፈረቃ ነው። የወያኔ ፈረቃ አልቋል ማለት ነው። ይሄን መረጃ አስቀድመን የውላችሁ 7 ደቂቃ ሙሉ ተናግረናል። ይሄን ነው። ይሄንን ስንናገር ወደ መፍትሄው ልናገር። የብሔራዊ መረጃና ደህንነት ቢሮ እንዲህ አይነት መረጃ እያየ ቅድመ ጥንቃቄ እንዳያደርግ የወሎ branch አለ። የብሔራዊ መረጃና ደህንነት ቢሮ ማለት ነው። የአማራ ክልል፣ የአማራ ልዩ ኃይል ክልል የብሔራዊ መረጃና ደህንነት ቢሮ አለ። ቅድመ ጥንቃቄ እንደዚህ እንዲያደርግ እናንተም ለነሱ እንኳን አላስተላልፋችሁ። ጉዳዩ ወደ ሃይማኖት እየሄደ ነው። ስለዚህ የአዲስ አበባ የብሔራዊ መረጃና ደህንነት ቢሮ እንዲህ አይነት መረጃ ይዞ ለክልሎች ወይም ለ branch ኡ እንዲህ አይነት መረጃ አሳልፈው ባለመስጠቱ በጣም እናዝናለን።
ይሄንን ነው፣ ይሄንን እነግራችኋለን። እዚህ ጋር ማንነትህን ምናምን የምትሉ፣ እኔ ማንነቴ ብሔር የለኝም። I don't care about you። እኔ ህዝብ ስነካ ማንም ሰው ልናገራለሁ፣ ማንም ሰው ለጨዋለሁ። አንተ በብሔር ቁም፣ አንተ በብሔር ቁም፣ እኔ አያገባኝም። የኦሮሞ ህብረተሰብ ሲነካም እናገራለሁ፣ እፋለማለሁ። የአማራ ማህበረሰብ ሲነካ ለአማራ እፋለማለሁ። የጉራጌውም የማንኛውም ማህበረሰብ እጨዋለሁ። አንተ ስትፈልግ ታፔላ የፈለግከውን ስም ስጠኝ፣ ግን አንገቴ ላይ ስላንጠለጠልኩት ሰንደቅ ዓላማ ክብር ስጥ። ከዛ ውጭ የፈለግከውን ነገር ማለት መብት ነው። እኔ ብሔር የለኝም፣ ብሔርም ሊኖረኝ አይችልም። ማንነትህን እወቅ። ማንነቴ ኢትዮጵያዊነት ኩራቴ ነው። አለቀ በቃ። Who cares about you? ግን ማንም ሰው በማንነቱ ሲጎዳ ስቃይ መከራ እናገራለሁ። ስለዚህ እኔን ተወኝ። ማንነት የለም። አዎ ማንነት የለኝም። ማንነቴ ኢትዮጵያዊ ነው። I don't care about you። ይሄንን ነው እየነገርኳለሁ እዚህ በቃ። ስለዚህ በፈረቃ በኋላ ትሰደባላችሁ። ተራ በተራ እመጣላችኋለሁ። ፈረቃ ፈረቃ አለ። አሁን የሊቄስጣ ወያኔ እንትን አለ አዎ የብሔራዊ መረጃና ደህንነት ቢሮ ይሄንን አሁንም ያለምንም ቅድመ ሁኔታ ሳይውል ይሄን ነገር ለክልሎች መረጃ መስጠት አለበት። ክልሎች በዚህ ጉዳይ ላይ እራሱ ማለት የሚሊሻ አለ፣ የከተማ ውስጥ የፖሊስ ሰራዊት አለ። የፖሊስ ሰራዊት በዚህ ጉዳይ ላይ በወሎ ዙሪያ ላይ የፖሊስ ሰራዊት የአማራ ክልል፣ የኦሮሚያ ልዩ ዞን ማንኛውም ይሁን የፖሊስ ሰራዊት ቀንና ሌሊት መስራት አለበት። ማህበረሰቡ ብቻ አይደለም፣ ወጣቱ ትውልድ ብቻ አይደለም። ይሄንን ቤተክርስቲያን፣ መስጊድ መጠበቅ ያለበት ማንኛውም ሰው እዚህ ጉዳይ ላይ ከፖሊስ ሰራዊት ጋር መስራት አለበት። ፖሊስ ሰራዊት በዚህ ጉዳይ ላይ ጥብቅ የሆነ ስራ በመስራትና ፓትሮል ምደባ ማድረግ አለበት። ወደ ሃይማኖት ግጭቱ እንዳይሄድ የፓትሮል ምደባ መደረግ አለበት። ይሄ ጉዳይ ህብረተሰቡና ፖሊስ አብሮ በመስራት እንዲህ አይነት ወንጀሎች ተቀስቅሶ ህዝቦች መካከል ላይ TNT ቦምብ ፈንድቶ ለሌላው የሚተርፍ እልቂት ከመድረሱ በፊት ይሄንን ነገር የፖሊስ ሰራዊት ያለምንም ቅድመ ሁኔታ ማህበረሰቡን አሰባስቦ መስራትና ይሄንን ግጭት ወደ ሃይማኖት እንዳይሄድ ማድረግ አለበት። ያለበለዚያ እናንተም ሊቀ ሰይጣን ወያኔ የሚያስበው በዓለም አቀፍ ማህበረሰብ በግብዣ ወደ በትረ ስልጣኑ እንዲመጣ እየተባበራችሁትና እየሰራችሁ ነው ያለው ማለት ነው። በነገራችን ላይ የለውጥ ኃይሉ ራሱ ልፍስፍስነቱ የተልባ ልፍስፍን በቃችሁ እናንተ ለተልባ ልፍስፍስነት አዝጋሚ የኤሊ አዝጋሚ አካሄድ ህዝቡ እያለቀ ነው። እስቲ ህዝቡ እያለቀ የእናንተ ኤሊ አካሄድ የእናንተ ልፍስፍስ ባህሪ የተልባ ልፍስፍስ ወይ እርምጃ ትወስድ። ወይኔ አብዮታዊ መንግስቱ ኃይለማርያም እግዚአብሔርን ይኸው እስቲ እንዴት አብዮታዊ መንግስቱ ኃይለማርያም ከ1966 እስከ 1969 ዓመተ ምህረት ድረስ 3 ዓመት ሙሉ፣ 3 ዓመት ሙሉ ደርግ ለሁለት ሲከፈል እየወለ በወርንጦ እየለቀመ እርምጃ እየወሰደ የሚወስደው እርምጃ አስቡ። ገባችሁ? ከነሱ እንኳን የማትማሩ ከወዲህ ከባለፈው ስርዓት እንኳን ያልተማረች ለውጥ ነው ወይስ ምንድን ነው? እናንተ ነውጥ ነው ምንድን ነው? እናንተ የተልባ ልፍስፍስ የኤሊ ጉዞ ህዝብ እያለቀ ነው። ወይ መምራት አልቻላችሁ? መምራት ካልቻላችሁ በቃ የሀገሪቷ ላይ የቀጥታ ማለት የሽግግር መንግስት አቋቁም ምናምን ትሰራለህ? የተልባ ልፍስፍስነት የኤሊ ጉዞነት ምን ትሰራለህ? መምራት አልቻላችሁም? አዎ በቃ የሽግግር መንግስት አቋቁም። Go away። ይሄን ነው ምንልህ። እኛ እናንተን እያባበልን የምንኖርበት የምንጠይቅበት ጊዜ የለንም። እኛ ይሄንን እየነገርን ነው እንትን የምንለው፣ ገባ? ህዝብ እያለቀ እኔ ስለ ህዝብ ነው እንጂ የሚያገባኝ ስለ እናንተ ፖለቲካ ድርጅት አያገባኝም። እኔ who cares about you? እኔ ስለ ህዝብ ነው የሚያገባኝ። Okay፣ ወደ ሁለተኛ ነገር ነጥብ እንሂድ። Okay፣ ይሄንን ካል የለውጥ ኃይሉ ይሄንን ካል ወደ ሁለተኛ ነጥብ እንሂድ። እኔ ወደ ሁለተኛ ነጥብ እንሂድ። Okay፣ 3 ቀን የፈጀው፣ 3 ቀን የፈጀው የእርስ በርስ ጦርነት እንግዲህ ወገኖቼ አንደኛ ሞባይሌ ስለተበላሸ፣ አንደኛ ሞባይሌ ተበላሽቷል። በሁለት ሞባይል ነው የገባሁት። አንደኛው ፌስቡክ live ላይ ነው ያለው፣ አንደኛው እንደገና ዩቱብ ላይ ነው። ምን እንደተለቀቀብኝ አላውቅም። ይሄንን ስለሆነ ማለት ነው ኢሜይሌም ራሱ ኢሜይሌ ላይም ችግር ስላለ ለዛ ብዬ ነው በአንደኛው ፌስቡክ እየተጠቀምኩ ያለ የሌለውት። ይሄ ስለሆነ ይቅርታ፣ የጻፍኩትን ያው ፌስቡክ ላይ ያው አጀንዳውን ጽፌላችኋለሁ። አጀንዳውን ታይታችሁታል። ስለዚህ ግዴታ በአንደበቴ ነው የምናገረው ማለት የጻፍኩት ጽሁፍ የለኝም፣ ግን experience ስላለኝ ያስቀመጥኩትን አጀንዳ አውቀዋለሁ። ሞባይሌ ስለተበላሸ ነው ወገኖች። ስለዚህ እስክገዛ ድረስ ጠብቁኝ ማለት ነው። Okay፣ አንደኛው አጀንዳ 3 ቀን የፈጀው ማለት ነው። 3 ቀን የፈጀው የእርስ በርስ ጦርነት በወሎ የኦሮሚያ ልዩ ዞን ከሚሴ መጀመሪያ እንትኑ የተቀሰቀሰው ሀርዋ ከተማ ላይ ነው። ሀርዋ ቀጠለ፣ ካራማ፣ ከዛ በኋላ አሁን አጥያ ላይ። Okay፣ ይሄ ነገር የተቀሰቀሰው በምንድን ነው? የሊቀ ጅኒ ኦነግ ነው። የሊቀ ጅኒ ኦነግ እንትን ይኸውልህ፣ የዘር እርካብ ናፋቂ፣ የዘር እርካብ ናፋቂ፣ በዘረኝነት፣ በነውጠኝነት እኔ የበላይ ከሚል ከመነጨና ራሱን የበላይ አድርጎ የሚቆጥረው፣ አንድ ጊዜ መሳሪያ ተኩሶ የማያውቅ በእነዚህ ነው። ሁለተኛ እዚህ ጋር አብም ራሱ ማለት ነው በአንተ አርማ መሳሪያ ይዞ እንዲህ አይነት ነገር ሲደረግ እናንተ ማስቆም አለባችሁ። እናንተ ጋርም ስህተት አለ። የእናንተ አርማ መሳሪያን ይዞ ይሄን ነገር መደረግ በሁለታችሁ መካከል ጦርነት እየተደረገ ነው ያለው። ሊቀ ጅኒ ኦነግ ራሱን በቃ ራሱን የበላይ አድርጎ ብቻ አይደለም። እኔ ከሌለው ሰርዶ አትብቀል የምትለው በቅሎ አይነት እንደዛ አይነት አካሄድ ነው እየሄዳል። ራሱ ከእንደገና ትላንትና ማየታችኋል። ራሱን ከኦዴፓ ከተስማማው ስምምነት ውጪ ወጥቶ ከዚህ በኋላ የውክልና ጦርነት እንደሚያደርጉላ ቁጭ አድርጎ ተነግሯል። ይሄ ቡድን በአጠቃላይ ከሊቀ ሰይጣን ወያኔ ጋር የተስማማው ስምምነት ኢትዮጵያና ሀገርን ለመበታተን ራዕይ ይዞ ነው እንደዚህ እያንቀዠቀዠው ያለው፣ እየተንቀዠቀዠ ነው ያለው። በዚህ ጉዳይ ላይ የመከላከያ ሰራዊት ምንድን ነው የምትሰሩት? የመከላከያ ሰራዊት ህዝብን ነው የምትጠብቁት ወይስ እናንተ ወንበራችሁን ነው የምትጠብቁት? ወንበርን ነው የምትጠብቁ? ሰዓረ መኮንን፣ የመከላከያ ምክትል ኢታማጆር ሹም ብርሃኑ ጁላ፣ አንተስ ምንድን ነው የምትሰራው? ያውም እኮ አንተ የመከላከያ ምክትል ኢታማጆር ሹምና የኦፕሬሽን መምሪያ ኃላፊ ነህ። የኦፕሬሽን መምሪያ ኃላፊ ስትሆን የመከላከያው ራሱ ደህንነት አለው። እያንዳንዱ ቦታ ላይ ለሚመጣውን ችግርና እየተቀሰቀሰ ላለው ችግር information አለ፣ information አለ። ይሄ information ለመከላከያ ኦፕሬሽን መምሪያ እያንዳንዱን የወረዳዎቹን የዞኖቹን information አንስተው ለማን ይሰጣል? ለኦፕሬሽን መምሪያ ይሰጣል። ኦፕሬሽን መምሪያ ማን? ምክትል ኢታማጆር ሹም ብርሃኑ ጁላ ነህ። አንተ ሰውዬ ሊቀ ጅኒ ኦነግ ነህ? ሊቀ ጅኒ ኦነግ ነህ ወይ? እኔ አንተን ነው አሁንስ እየተጠራጠርኩ ያለሁት። አንተ ማነህ? ብርሃኑ ጁላ ማን ነው እሱ? እኔ ስለ ኦሮሞነት ወይ ስለ ደርግ እንትን እኔ በዘርህ እናንተ ተነስቼ ሊቀ ጅኒ ኦነግ እያልኩ አይደለሁም። እኔ በዘር ለክቼ አይደለም። የአብዮታዊ መንግስቱ ኃይለማርያም ነበርክ። ከአብዮታዊ መንግስቱ ኃይለማርያም ራስህ ወዶ ገብ ሆነህ ራስህን ለሊቀ ሰይጣን ወያኔ የሸጥክና ሀገርና ሉዓላዊነት አሳልፈህ ለሊቀ ሰይጣን ወያኔ ሽጠህ ኢትዮጵያና ህዝቦቿን የአብዮታዊ መንግስቱ ኃይለማርያም ሽጠህ ወዶ ገብ የሊቀ ሰይጣን ወያኔ ተሰላፊ ሆነህ የሰራህና አንተ ሙርከኛ ነህ። ያንተ ሙርኮኝነት ዛሬ ዋጋ እያስከፈለን ነው። ለነገሩ ለጌታው ያልታዘዘች በግ ለእኔ አትሆንም ይላል። ለሊቀ ሰይጣን ወያኔ ያልሆንክ ለለውጥ ኃይሉ መሆናለሁ የሚለው አንዳንዴ ግርም ይለኛል። ገባች? ለአብዮታዊ መንግስቱ ኃይለማርያም ያልሆንክ ለሊቀ ሰይጣን ወያኔ ትሆናለህ ብሎ ይሆንልኛል ብሎ አደረገ፣ ተጠቀመብህ። ከዛ በኋላ ያው ደቡብ ሱዳንና ሱዳን ሲጋጩ የአብይ ግዛት ላይ ጀነራል ገብረ መስቀልን ተክተህ ሰራ። ከዛ በኋላ ያው ያን ሁላ ዶላሮች ምን ብለህ የሊቀ ሰይጣን ወያኔ ጀነራል ኪሶችን ሞላ። ተመለስክ ወደ ኢትዮጵያ። ከእንደገና እንደምንም እንደ ሽልምጥምጥ እየመጣ ምን እያልክ በለውጥ ኃይሉ ላይ የምክትል ኢታማጆር ሹም ሆንክ። የአንተ ምክትል ኢታማጆር ሹም መሆን ነው ማለት የኦፕሬሽን መምሪያም ነህ እዚህ ቦታ ላይ።
ስለዚህ ማንኛውም information ይደርሳል። ይሄ የውክልና ጦርነት ሲደረግ የመከላከያ ሚኒስቴር ምን የመከላከያ ኢታማጆር ሹም ሰዓረ መኮንን ተውት። እሱ እኮ ጃጅተዋል። እሱ እኮ ምንም ነገር የምትሉት ነገር፣ ይሄኛው ግን ያውቃል ማንኛውም ነገር። አንተ ስምምነት ምንድን ነው? ከሊቀ ጅኒ ኦነግ ጋር ነው ስምምነት? ብርሃኑ ጁላ ምንድን ነው ሀሳብ? ምንድን ነው ፍላጎት? ምንድን ነው ሂሳብስ? አገር የማተራመስ አገር ካለቀ በኋላ አንተ እንደ ምን ይባላል እሳት አደጋ፣ እንደ እሳት አደጋ ው ው ው ው እያልክ እሳት ማጥፋት እሳት ከተነሳ በኋላ። እኔ እኮ ይገርመኝ፣ እሳት ካሳይነሳ አጥፋ ነው እኮ የኛ ንግግር። እሳት ከተነሳ በኋላ ምንትን እያስጨው ው ው ው እያልክ ማጥፋቱ ይብቃ ነው እኮ ምንልህ። ለእውነትና ለህዝቦቿ ቁም ነው እኮ ምንልህ። ለሀገርና ለኢትዮጵያና ለህዝቦቿ በሀቀኝነት ስራ ነው እኮ ምንልህ። ምን አይነት ነውረኝነት ነው? ምን አይነት ነውረኝነት፣ ምን አይነት ጋጠወጥነት ነው? ስለዚህ አሁን ደግሞ ጊዜ አልረፈደም። ማድረግ ያለብህ ልንገርህ፣ ያለምንም ቅድመ ሁኔታ በየትኛውም ችግር የተፈጠረበት ቦታ ላይ አስቸኳይ ኮማንድ ፖስት እያስቋቋመች ነው። ለምሳሌ በቀደም ያቋቋምከው ኮማንድ ፖስት እናስታውስ። ቴፒ ማእን ቴፒ ማጂ ከእንደገና ወደ ከፋ ዞን ሁላ ድረስ መጣችሁ አስቸኳይ ኮማንድ ፖስት አቋቁማችሁ ይሄንን ቦታ ላይ ተቆጣጥራችሁታል። ለምሳሌ እናስታውስ፣ የቤኒሻንጉልና ቤኒሻንጉል ቄለም ወለጋ አካባቢ አስቸኳይ ኮማንድ ፖስት አቋቁማችሁ control አድርጋችሁታል። አሁን እንንገርህ፣ ጉዳዩ ወደ ሌላ ቦታ ሳይሄድ ሊቀጅኒ ኦነግን አደብ ለማስገዛትና ሊቀጅኒ ኦነግ control ለመደረግ አስቸኳይ ኮማንድ ፖስት በወሎ የኦሮሚያ ልዩ ዞን ላይ አስቸኳይ ኮማንድ ፖስት መቋቋም ግዴታ ነው። ይህንን የማታደርጉ ከሆነ እና ይሄንን ጦርነት የውክልና ጦርነት ወደ አማራና የኦሮሞ ሕዝብ ተገልብጦ ከመሄዱ በፊት አንድና አንድ መደረግ ያለበት አስቸኳይ ኮማንድ ፖስት ማንኛውም ወጣት በ group የሚሆን በየትኛውም ይሁን መሳሪያ እያነሳ የመተኮስ ብቻ ሳይሆን መሳሪያን ይዞ የመንቀሳቀስ በኮማንድ ፖስቱ ስር አስቀምጣችሁ በአዋጅ control መደረግ አለበት። ይሄንን አስረግጠን እነግራለን። ቆፍጠን በል። ሀገር የሚመራው እሳት ከተነሳ በኋላ ሂዶ ውሃ በማጥፋት አይደለም። ውሃ ይዞ እያርከፈከፉ ማጥፋት አይደለም። እሳት ከመነሳቱ በፊት አገር ለመምራት ቁርጠኛውን ልክ እንደ መብራት ኃይል እሳት አደጋ አንተ መኪና ይዘህ አትሯሯጥ። አንተ ጀልጃላ ሰውዬ፣ አንተ ብርሃኑ ጁላ እባክህን፣ እኔ በማዕረግ እንኳን እየጠራው አይደለም። አትንጀላጀል። ስማ፣ በታሪክ ኢትዮጵያና ሕዝቦቿ እጃችሁ ላይ ወድቃለች። ስለዚህ የኢትዮጵያ ሕዝብ የሚፈልገው በሰላም ወጥቶ በሰላም መግባት ነው። ቁርጠኝነት ውሰድ። የማትመራ ከሆነ ለነገሩ እናንተ እኔ እኮ የሚገርመኝ የተሸከማችሁት ማዕረግ ውሾች፣ ወታደራዊ ሰላምታ እንኳን መስጠት የማችል፣ ቆፍጠን ያለ ንግግር እንኳን መናገር የማችል፣ ከአንደበትህ ሲወጣ አንደበትህ እንኳን ሌላውን ማስፈራት ሌላውን ማስተማር የሚችል ሽልምጥምጥ ፍርሃትን መግለጫ ወጣት ቃላት አነጋገር እየሰማ እንዴት ሰው እንዴት ፈርቶ ይታዘዝልሃል? አንተ እኮ ወንበር ላይ ስትቀመጥ የመከላከያ ምክትል ኢታማዦር ሹም ሆነ ወታደራዊ አቋምና ንግግር ቆፍጠን ያለ ሌላው የሚፈራ እርምጃ አወሳሰድ ሚዛን የለበሰው ይሄንን እንኳን የማታረግ ሽልምጥምጥ ሽልምጥምጥ እኮ ነው አንተ። አማርኛ ንግግር ዘይቤ እንኳን ለምክትል ኢታማዦር ሹም የማይመጥን ሰው እኮ ወታደራዊ ሲሆን አማርኛ አነጋገሩን፣ አማርኛ አወጣጡ፣ አማርኛ አጠቃቀሙ፣ አማርኛ ፊደል ከመዝገበ ቃላት ላይ ተምሮ ምን ብሎ ቆፍጠን ያለ ከበፊቱ መሪዎች እያየ አገር ለመምራት ቆራጥ የሆነ እርምጃ ይወስዳል። እንዳንተ አይነት ልብስብስ አንተ ማዕረግን የተሸከምከው ትከሻህን ነው ያጎበጠ ትከሻህን። እኔ አሁን ሳረ መኮንን ልነካው አልችልም። ምን ብዬ እነግረዋለሁ? ሳረ መኮንን መግለጫ አይሰጥ፣ ወጥቶ አይናገር። እሱ በቃ ወንበሩ ብቻ ነው እያሞቃለሁ።
ወንበሩን የሚያሞቅ ሰው ምን ትናገራለህ? በቃ ሼባ ሽማግሌ ነው፣ ሸምግለዋል፣ ጨርጭሰዋል። ይሄ ሰውዬ ጡረታ ሁላ ያስፈልገዋል። እሱ በቃ ምንድን ነው በቃ እሱ አየቀንትን ሳረ መኮንን ቆፍጠን ምናምንም አታውቅበትም። እሱ ድሮ ነው ሳረ መኮንን እንትን ማን ነበር እንትን ኧረ ሳሞራ ዩኑስ damage አድርጎት ከሰሜን እዝ ላይ አምጥቶት የጋዜጣ አንባቢ አድርጎት የመከላከያ ሚኒስቴር እንግዲህ የሰው ኃይል ምናምን ለመዶት ጋዜጣ ብቻ ሲያነበርም እሱ damage ሆኗል። ኢታማዦር ሹም ብታደርገው ምንም አይጠቅምም። ይሄኛው ምክትሉ ነው ዋናውን ስራ እየሰራ ነው። ቁልፉን ጠቅልሎ ያዘው ይሄ ነው፣ ብርሃኑ ጁላ ነው። ስለዚህ አንተን ሽምልምጥምጥ ኢትዮጵያና ህዝቦቿ በአንተ እየተነሳና ያንተ እርምጃ ለመውሰድ ያንተ መከላከያውን በአግባቡ የመምራት አቅም ያለመኖር ኢትዮጵያና ህዝቦቿ ዋጋ እየከፈሉ ነው። ህዝቦቿ እያለቁ ነው። ህዝቦቹ በየቀኑ እየሞቱ ነው፣ እያለቁ ነው በአንተ የተነሳ ገባ። የእንዳንተ አይነት ሁኑ። ስለዚህ አሁን ይኸውልህ ወንድም ይኸውልህ እኔ ነገ እመጣብሃለሁ። ስመጣባችሁ ነገ ይኸውልህ በየጊዜው አድማ ይጀምርባችኋለሁ። አድማ ሲጀምር ይኸውልህ እየሰማኝ ነው። እውነቴን ነው የምልህ የሁሉም document እጄ ላይ አለ። እኔ ለኢትዮጵያ ሲባል አይጣ ትለፍ ማንን ይጎዳል ማንን ይጠቅማል ብዬ ህዝቦችን የሚያጋጭ ብዙ document ኦች እጄ ላይ ስላሉ ነው ያልፈል። ይኸውልህ አሁን ልንገርህ፣ በኦሮሚያ ልዩ ዞን ወሎ ከወሎ ላይ አስቸኳይ ኮማንድ ፖስት አድርገህ ይሄንን ጸብ control የማይደረግና ወደ እስልምና ግጭት ወደ ምስልምና ክርስትና ይኸውልህ አሁን ወደ አማራ እና ወደ ኦሮሚያ እየወሰዱት ነው። ያው ሊቀ ጅኒ ኦነግ የሰጠውን መግለጫ ትላንትና በደንብ አድርጌ ነግሬዋለሁ። አካሄዱ ወደዛ እየሄደ ነው። በአማራና ኦሮሞ ህዝብ መካከል ግጭት እንደሆነ እየሄደ ነው ያለው፣ እየሰፋ ነው ያለው። አሁን ወደ ታች ወዴት ለማውረድ ነው እየሄደ ያለው? የሊቀ ጅኒ ኦነግ አካሄድ ወዴት እያወረደ ነው? ወደ ኦሮሚያ ሊያስገባ ነው። የኦሮሚያ ከተማ ላይ ያሉት የአማራ ህዝብ ላይ ይሄንን ለማስገባት ነው እየሄደ ያለው። ለዛ ደግሞ ሁለተኛ አጀንዳ ላይ መፍትሄ አለኝ። ሊቀ ጅኒ ኦነግ አንተ ታስበዋለህ፣ እኔ መፍትሄ አለኝ። ከዛ በኋላ አዴፓ ላይ እመጣበታለሁ። እቺን ንግግር ከጨረስኩ በኋላ ሊቀ ጅኒ ኦነግ በአማራ ህዝብ ላይ ኦሮሚያ ላይ በእቅድ ያወጣውን አስቀድሜ እነግራለሁ። እናንተ ጠብቁኝ፣ ኦዴፓዎች ጠብቁኝ። ይህን ንግግር ከጨረስኩ በኋላ እየተፈጠረ ያለ ነገር ስለምን እያንዳንዱ እናውቃለን። ለኢትዮጵያ ሲባል አይጣ ትለፍ እመጣብሃለሁ። እናንተ ጠብቁኝ ኦዴፓዎች፣ እናንተ ተራላችሁ። Okay። ስለዚህ አሁን እየተደረገ ያለው የአማራና የኦሮሞ ህዝብ ለማድረግና ጦርነቱ በአማራና በኦሮሞ ህዝብ እንደሆነ ለማድረግ እየተሰራ ነው። በጎን ደግሞ ያው ሊቀ ጅኒ ሊቀ ሴጣን ወያኔ አስቀድሜ ትልቅ መረጃ ተነግሬያቸዋለሁ። ይህንን አጀንዳ ከማንሳታችን በፊት አስቀድሜ አጀንዳ ነግሬያቸዋለሁ። ይህንን አጀንዳ እየነገርኳችሁ በጣም በጣም ከባድ ነው። በሙስሊምና በክርስቲያን መካከል ወደ ሃይማኖት ግጭት ለማንሳት ይሄንን ባለ በሌላ ኃይሉ እየተጠቀመ ነው። ያን አስቀድሜ መጀመሪያ 7 ደቂቃ መጀመሪያ ምንም አይነት ነው እንሳን ትልቁ መረጃ ነግሬያቸዋለሁ። Okay። ስለዚህ አሁን ምን እየተደረገ ነው? የውክልና ጦርነት እየተደረገ ነው ያለው። መከላከያ ሰራዊት ያለምንም ቅድመ ሁኔታ በወሎ የኦሮሚያ ልዩ ዞን የሚባለው መጀመሪያውን እሱም ስህተት ነው። ትልቁ ስህተት እኮ ነው። ገባህ? ትልቁ ስህተት እዛ ጋር ነው። እኔ የፈለግከውን በል፣ እኔ የማውቀው ማለት ነው። የትም ኑር የትም ይኸውልህ ክልል የሚባል ነገር ነው። እኔ ዛሬ ለህዝብን እያጨራርሳለሁ። ይሄ ልዩ ዞን፣ ይሄ ከሌ አንተ ከዚህ በኋላ እንዳወጣ አንተ ከዚህ መስመር ይሄ ነው ህዝቡን እያጨርሳለሁ። እኔ ስለዚህ ጉዳይ አይደንቀኝም። ይሄን ዋናው ችግሩም ራሱ። ስለዚህ አሁንም ያለምንም ቅድመ ሁኔታ የመከላከያ ሰራዊት ቆፍጠን በል። ማዕረግ የተሸከምከው ማዕረግ የውሸት ማዕረግ ነው። አንተና ማዕረግ አትገናኙም። ብርሃኑ ጁላ አንተና ማዕረግ አትመጣጠኑም። አንተና ማዕረግ ንግግር አቋምህና ወታደራዊ ንግግር ወታደራዊ አቋም አትመጥንም። የወታደራዊ ሰላምታ እንኳን በቅጡ መስጠት የማችል ሰውነት እንኳን ለወታደራዊነት የማያመች በዚህ አይነት የኢትዮጵያና ሕዝቦቿን በመከላከያ ሰራዊት ያለውን ጉዳይ እያረጋጋው እኖራለሁ ማለት አንተ የአቅም ያለህ አይመስለኝም። ስለዚህ አሁንም ጊዜ አልረፈደም። እኔ ውረድ እያልኩ አይደለም፣ አቋምን እንድታስተካክል ነው። ውረድ የሚባል ነገር እኔ ሲመረኝ እነግርሃለሁ፣ ግድ የለህም። ስለዚህ አሁን የመጨረሻ ነገር ነጥብ ልንገርክ፣ ብርሃኑ ጁላ መውሰድ ያለብህ በታሪክ ላይ ኢትዮጵያ አንተ እጅ ነው ያለችው በመከላከያ ሰራዊት። ስለዚህ መውሰድ ያለብህ ነገር አስቸኳይ በአስቸኳይ ማለት የመከላከያ ሰራዊት በወሎ ላይ በፍጥነት መስፈር አለበት። አንዴ። ሁለተኛ አስቸኳይ ስብሰባ መከላከያ ሰራዊትና የአካባቢ የወሎ የአዴፓና የኦሮሚያ ልዩ ዞን አመራሮች፣ የቀበሌ አስተዳደሮች በማከለ ኮማንድ ፖስት ማቋቋም። ኮማንድ ፖስት ተቋቋም። ኮማንድ ፖስቱ ላይ ጠበቅ ያለ ቆፍጠን ያለ መመሪያን በማስቀመጥና በሚቀጣና በሚያስተምር ኮማንድ ፖስቱን የሚያወጣውን እዛ ጋር የሚጠቀምበትን አዋጅ ተላልፎ የተገኘ ላይ አስፈላጊውን እርምጃ የመውሰድ አቅም ያለው ቆፍጠን ያለ ከሌሎች ኮማንድ ፖስቶች ከሌላው ኮማንድ ፖስቶች ወጣ ቆጣ ያለና ቆፍጠን ያለ በማድረግ control ማድረግ አለብን። ይሄንን አስረግጬ ነግሬያለሁ። Thank you so much። እስከነ መፍትሄ ከነገርኩ ከዚህ ጋር ልውጣ። Okay፣ ወደ ሁለተኛ አጀንዳ እንሂድ። ወደ ሁለተኛ አጀንዳ ኦዴፓ ላይ እንምጣ እንግዲህ። Okay፣ በጣም አሪፍ። እንግዲህ ሁለተኛ አጀንዳ ላይ እንግባ እስቲ። ሁለተኛ አጀንዳ ላይ የውክልና ጦርነት፣ እንግዲህ የውክልና ጦርነት ወደ ሃይማኖት ግጭት እንግዲህ እያመራ ነው። ያው ታውቃላችሁ ማለት ነው። ስለዚህ የአዴፓና የኦዴፓ ማዕከላዊ ኮሚቴ አስቸኳይ ስብሰባ፣ ይሄ ሁለተኛ አጀንዳ ነው። ያው ፌስቡክ ላይ ጽፌላቸው ነው። እጄ ላይ ሞባይል ምናምን የምጽፍበት ስለሌለኝ ነው። ሌላ ሞባይል ስለሌለኝ ነው። እኔ ሁለተኛ አጀንዳ ብዬ ያስቀመጥኩትን experience ስላለኝ በዛ መሰረት መናገርና የጻፉትን ስለማውቀው ነው። ፌስቡክ ላይ ጻፍኩላችሁ ነው። እኔ አጀንዳ ላይ ሁለተኛ አጀንዳ ላይ ገባሁት። Okay፣ ሞባይል እጄ ላይ ባይኖርም experience ስላለኝ የጻፍኩትን ስለማቅና ስለማስታውስ አጀንዳውን በዛ መሰረት መናገር እችላለሁ። ይሄንን ነው ብላችሁ፣ ምክንያቱም መረጃውን አስቀድሜ ስላነበብኩና መረጃውን አስቀድሜ ስለማውቀው። Okay፣ ሁለተኛ አጀንዳ የአዴፓና የኦዴፓ ማዕከላዊ ኮሚቴ አስቸኳይ ስብሰባ በመቀመጥ ግዴታ አለባችሁ። ሁለተኛ ይሄንን አስቸኳይ ስብሰባ ላይ ማንኛውም ክፍተቶች እና ነቃቂት የሆኑ፣ እንግዲህ ነቃቂት የሚባለው ያው መሬት የመሰነጣጠቅ፣ ይሄንን ክፍተቶች በመዝጋት ጓዳዊ ግንኙነታቸውን በማጠናከር ለአማራ ሕዝብና ለኦሮሞ ሕዝብና ለመላው ኢትዮጵያ አንድ አይነት አቋምና አንድ አይነት መግለጫ በመስጠት አማራና ኦሮሞ መካከል ምንም አይነት ችግር እንደሌለ በማሳወቅና የአማራ ህዝብና የኦሮሞ ህዝብ ማረጋጋት የሚችሉት ወሳኝ የሆነ እዚህ ጋር ግዴታ ቢሆን አስቸኳይ ስብሰባ መቀመጥ አለባችሁ። ይሄ ግዴታ ነው። እናንተ ጋር አስቸኳይ ስብሰባ የምትቀመጡት የህዝቦቹ መረጋጋት፣ የአማራና የኦሮሞ ህዝብ መካከል ምንም አይነት ጦርነት ያለመኖሩ ማሳወቅ። ይህንን የማታደርጉ ከሆነ እናንተም ራሳችሁ የውክልና ጦርነት በጎን ትፈልጋላችሁ ማለት ነው። ይሄ ሊነገራችሁ ይገባል። ምንም መደበቅ የለበት። እዚህ ጋር እየተደበቀ አለም ንቃቅጥ፣ ክፍተት፣ መሰነጣጠቅ፣ ያው እሱ እንትን መሬት መሰነጣጠቅ። ስለዚህ ወደዳችሁም ጠላችሁም የእናንተ ፍላጎት ራሱ አለበት ማለት ነው። የውክልና ጦርነት እዚህ ጉዳይ ላይ አስቸኳይ ስብሰባ በመቀመጥ በአማራ ህዝብና በኦሮሞ ህዝብ ምንም አይነት የተፈጠረ ችግር አለመኖሩን ለህዝብ በአንድ አይነት አቋም መግለጫ አውጥታችሁ ይህንን የማታሳዩ ከሆነ እናንተ ራሳችሁ ከሊቀ ሰይጣን ወያኔ ጋር የውክልና ጦርነት በሊቀ ጅኒው መካከል እያረጋችሁ ነው ማለት ሊነገራችሁ ይገባል። እውነቱ። ሁለተኛ እዚህ ጋር ነጥብ የኦዴፓ ኢትዮጵያ ኢትዮጵያ ብሎ የሚዘምረው ማንኛውም የኢትዮጵያዊ የትም ቦታ ላይ ተዘዋውሮ የመኖር መብት አለው የሚባለው ያንን መብት ለማክበርና ለማስከበር ያለምንም ቅድመ ሁኔታ ኦዴፓ፣ የኦዴፓ አመራር፣ የሊቀ ጅኒ ኦነግ በኦሮሚያ በየትኛውም ኦሮሚያ ላይ የሄደበት ያለው የአማራ ህዝብ ለማፈናቀል የሚሄድበት አካሄድ አደገኛነቱ በጣም አደገኛ ስለሚሆን ይህንን ጉዳይ ያለምንም ቅድመ ሁኔታ ይሄንን የሚሄድበትን አካሄድ ማስቆም አለበት ኦዴፓ። ይሄንንም ነው። ይሄንን ለማስቆም ምን ማድረግ አለበት የሚለውን እናንተ ታውቃላችሁ። ገባችሁ አይደል? ይሄን የምታውቁት ነገር ነው። ይሄንን አስረግጠን ነግረናቸዋል። ስለዚህ አዴፓና ኦዴፓ ያለምንም ቅድመ ሁኔታ የአማራ ህዝብና የኦሮሞ ህዝብ አንድነት እና የአማራና የኦሮሞ ህዝብ አንድነት የኢትዮጵያ ህልውና ስለሆነ በዚህ ጉዳይ ላይ አስቸኳይ ስብሰባ ተቀምጣችሁ ጓዳዊ ግንኙነታችሁን በማጠናከር የአቋም መግለጫችሁን አንድ አይነት የአቋም መግለጫ በማውጣትና የአማራና የኦሮሞ ህዝብ አንድነት ጥንካሬን አብራችሁ ባዮለ በመግለጽ ይሄንን ህዝቡን የምታረጋጉበት አካሄድ ልትሄዱ ይገባል። አይ አናደርግም ካላችሁ እናንተ ራሳችሁ ከውክልና ጦርነቱ በስተጀርባ ላይ እጃችሁ እንዳለ ልታውቁት ይገባል። ይሄንን ነው አስረግጠን የምንነግራችሁ። ስለዚህ የለውጥ ኃይሉ መጨረሻ ላይ የምነግርህ መምራት ካልቻላችሁ፣ አገርን በቆፍጠን ያለ መምራት የማትችሉ ከሆነ የሽግግር መንግስት ተቋቁሙ። ይህንን ነው የምነግራችሁ። መምራት እንችላለን፣ መምራት እንችላለን ካላችሁ ደግሞ የዘር እርካብ ናፋቂዎች ላይ የማያዳግምና የማይቀጡ ቅጣት እርምጃ በመውሰድ ሀገርና ኢትዮጵያን አረጋጉ። አይ መምራት አንችልም ካላችሁ የሽግግር መንግስት በማቋቋም ኢትዮጵያና ህዝቦቿ እንድትቀጥል አድርጓት። እኔ የማንም ፖለቲካ ፓርቲ ደጋፊ አይደለሁም። ዛሬ ላይ ሁላችሁንም ስናገር በዚህ ንግግሬ ላይ ስንት ሌላ ደግሞ ዋጋ የሚያስከፍለኝ አለ። ስለ እኔ ማንም ሰው የሚረዳኝ የለም። እኔ ዛሬ እቺን ቃል እንኳን የሽግግር መንግስት አድርግ ለመኖ ሌላው አካል ደግሞ እኔን ዋጋ የሚያስከፍል አለ። ስለ ሊቀ ጂኒ ኦነግ ስናገር ሌላ ዋጋ የሚያስከፍል፣ ስለ ሁሉም ስናገር እኔ ላይ ጦርነት የማይከፍት፣ እኔ በፈረቃ ነው፣ የፈረቃ ነው እኔን የምትሰድቡኝ በፈረቃ ነው። እኔ ሁላችሁም ኢየሱስ ክርስቶስ አይደለሁም። እንግዲህ እኔ ሁላችሁንም እኔ ግን ሁላችሁም የሚሆን ነገር ነው የምናገረው። ስለዚህ የምትፈልጉት ስለ ዘራችሁ ብቻ እንድናገር ነው የምትፈልጉት ሁላችሁም። እናንተ ችግራችሁ ይሄ ነው። በፈረቃ አደረግኳቸውን ፈረቃ አደረግኳቸው። ዛሬ አንዱ ጋር መብራት ይበራል፣ ነገ አንዱ ጋር መብራት ይበራል፣ ከነገ ወዲያ አንዱ ጋር መብራት ይበራል። በፈረቃ በፈረቃ ነው። አሁን ደግሞ የለውጥ ኃይሉ መምራት ካልቻልክ፣ መምራት የማትችል ከሆነ በቃ ወደ የሽግግር መንግስት አድርግ እያልኩት ነው። እነሱ ጋርም የለውጥ ኃይሉ እነ ዶክተር አብይን የሚያመልክ ሰው ደግሞ እነሱም ደግሞ አሁን እንትን መብራት እየበራባቸው ነው። እነሱም የፈረቃ ተሳዳቢ ይሆናሉ ማለት ሁላቸውም የፈረቃ ተሳዳቢ አደረኳችሁ። እሺ ታዲያ ከኔ ጋር ማን ያለው? ማን ነው ከኔ ጋር ያለው? ማን ነው ከኔ ጋር የሚቆሙ? እኔ አንዳንዴ ግርም ይለኛል። ገባችሁ አይደል? ስለዚህ እዚህ ጋር ይኸው እዚህ ጋር "I think you are calling for destination and rotation Ethiopian empire" ይላል። ይኸው እዚህ ደግሞ Ethiopian empire የሚል ይኸው እሱ ደግሞ ይኸው አሁን ተረኛም መብራቱ መጣ። ይኸው ከእንደገና መብራቱ እየበራ ነው። ይኸው ፈረቃ በፈረቃ ጀምረው ማለት ነው። ይሄ ደግሞ የዶክተር አብይ ደጋፊ ነው። እኔ መምራት ካልቻልክ ቆፍጠን በለ። አገር የሚመራ ወንድም ምከረው ሂድና፣ አገር የሚመራው በይቅርታና በልመና አይደለም። አገር የሚመራው ይኸውልህ ሚዛን ራሱ የፍርድ ቤት ሚዛን ይስቲ ይኸውልህ ሚዛኑ ብቻ ነው፣ መሀል ላይ እንጨት ያስፈልገዋል። አየህ እንጨት ያስፈልገዋል። እንጨቱ መካከል ላይ እንደዚህ አለ። ሚዛኑ ወደ ታች ይላል፣ ወደ ታች ይላል። ይሄ እንጨት ከሌለ እንትን ይላል። ይሄ እንጨት ማለት እርምጃ ማለት ነው። በዚህ ጋር ሚዛን አለ፣ በዚህ ጋር ሚዛን አለ። ይሄንን ሚዛን ለመያዝ የሚችለው እርምጃ ነው። ይሄ በይኸውልህ እዚህ ጋር ያለው ሚዛን ፍቅር ብቻ ከሆነ፣ እዚህ ጋር ያለው ብቻ በፍቅርና ይቅርታ ብቻ ከሆነ እንዴት ነው ሊሆን የሚችለው? በይቅርታና በፍቅር አይገዛም ሀገር። አገር ለመግዛት ይሄ ማዕከሉ ላይ ያለው ይሄ ሚዛን ትክክለኛ እርምጃ የሚወስድ ማለት ነው። አንተ እኔም መሀይም ትላለህ፣ እኔ ግን አንተን እያስተማርኩ ነው። የዩኒቨርሲቲ ትምህርት ነው ማስተምርህ። ገባ? እንዲህ አይነት ትምህርት ይኸውልህ በምሳሌ እንኳን እያሳየው ነው ማስተምርህ። ግን መሀይምነትን እኔ ለምን መሀይም ከሆንኩ ለምን አንድ 3 ዓመት ብሎ እንዳዳመጥከኝም አንዳንዴ ግርም ይለኛል። ምክንያቱም እኔ በጣም አንተን የማላስተምርና ከኔ የማትማር ከሆነ ለምን 3 ዓመት ተዳምጠህ? Why should have to listen to me on all 3 years? You shouldn't have to listen to me because you bet on me, innit? So how gonna listen to me? You shouldn't have to listen to me if you bet on me.
እውነቱ ነው። ስለዚህ አገር በፍቅርና ይቅርታ አይደለም። ገባ ወንድሜ? አገር እርምጃ ያስፈልጋል። ቆፍጠን ያለ እርምጃ፣ ገባ? ይሄንን ነው። ይሄንን ማድረግ እርምጃ ማውሰድ የማችል ከሆነ ወደ ሽግግር መንግስት ይሂድ ነው እያልኩ ያለሁት። ስለዚህ አይ እርምጃ ወስዳለሁ የሚል ከሆነ መምራት እኔ ግድ የለኝም። እኔ ምራ ምራ ጣጣ የለኝም። እኔ ገባ? እኔ እኮ ባለፈው ኤርሚያስ ለገሰ ስለ እሱ ሲናገር ይሄ ሰውዬ እኮ ዳንቴል ፈተላ እኮ አይደለም እዛ ቦታ ላይ የነበረው፣ ገባ? ዳንቴል ፈተላ አይደለም። ስለዚህ ኤርሚያስ ለገሰ ደግሞ መረጃና ማስረጃ ስለሌለው ምንም አይነት መረጃ እንደሌላቸው ቃለሁ። ከኛ የበለው ከኛ አልፎ አስቦ ከኔ አልፎ ኤርሚያስ ለገሰ ጋር ሲሄድ፣ አዎ የዛሬ 7 ዓመት ከሆነ ልክ ነው። ግን በዚህ 3 ዓመት ውስጥ ከኔ አልፎ ምንም መረጃ የሄደ ያለ እኔ ያሳለፍኩት አይጥ አሳልፌ ከኔ አልፎ አንድ ቀዳዳ አልፎ ምንም አይነት መረጃ እንዳልሄደ አውቃለሁ። ማንም እርግጠኛ ሁኜ ከኔ በላይ አዋቂ ያለ አይባልም። እኔ የማላውቀው መረጃ ሌላ ሰው ሊያውቅ ይችላል። ግን ማላውቀው ነገር እንደሌለ እርግጠኛ ሆኜ ስለማውቅ ነው። ምክንያቱም የብሔራዊ መረጃና ደህንነት ቢሮ ማዕከሉ ላይ በቃ ዱብ ያለ ማዕከላቸው ላይ ዱብ ያለ ያንን ወያኔ ስንገሰግስ እዛ ውስጥ ቁጭ አድርገናል። ምን እንዴት ነው ታዲያ እንትን የሚለው ከኛ አልፎ ሌላ? ስለዚህ ይሄንን መረጃና ማስረጃ ይለያል። ይሄ እንግዲህ ኢትዮጵያዊ ጀዋር መሐመድ ጋር ስናገር ያወረዳችሁትን በረዶ ታውቃላችሁ። Who cares? እኔ ያንተ ስድብ እኔ ምንም አይመስለኝም። እኔ ለእኔ አሁን ኤርሚያስ ለገሰ ኢትዮጵያዊ ጀዋር መሐመድ ነው የምመስል፣ እንደዛ ነው እኔ በቃ ቁጭ አድርጌ የምስለው። እኔ እሱን ስናገር እሱ የመናገር መብት እኔ የመናገር መብት ልታከብርልኝ ይገባል። ሁዜ እኔ ጋር ትልቅ 100 ብር ብቻ ነው። ሀገሬና ኢትዮጵያ ላይ አደጋ የሚጥል ከሆነ እሱን ነው። ይህ በአዲስ አበባ ሽፋን ልናገር አይችልም። እኔ ከአዲስ አበባ ለአዲስ አበባ የመጀመሪያ ዋነኛው ትልቁ አቋም ይዤ የተቀመጥኩት እኔ ነኝ። ህዝባዊ አመፅ፣ ህዝባዊ ሰላማዊ ሰልፍ የጠራሁት እኔ ነኝ። ኤርሚያስ ጠራ? ኤርሚያስ ሰንደቅ ዓላማ አንጠልጥሎ ያውቃል? ኤርሚያስ ሰንደቅ ዓላማ ክብርን ያውቃል? ኤርሚያስ ስለ ሆድ ነው የሚያውቀው፣ ስለ መብላት፣ ስለ መወፈር ነው የሚያውቀው። ኤርሚያስ ስለ ምንድን ነው? ስለ ካድሬነት ያውራ። ቶሌ እኮ ስለ ብሔራዊ መረጃና ደህንነት ቢሮ ሰባቱ ዋና መምሪያና በስሩ ያሉት መምሪያዎችን የሚናገርና ማን ማን እንደተሰየሙና ማን ማን ወንጀል እንደሰራ የሚናገር ልጅ ነው። መከላከያ ሰራዊት ከጓድ መሪ፣ ጓድ መሪ ማለት ከ10 ሰው ተነስቶ እስከ እዝ ድረስ የሰዎቹን እንዳለ በህዝብ ብዛቱንና ሰራዊቱን ብዛት የሚናገር፣ እኔ እንዴት ነው እኔና ኤርሚያስ ለገሰ እኩል ምን ነው? ስለዚህ እሱ የኢትዮጵያዊ ጀዋር መሐመድ አደጋና ህዝቦች መካከል የሚጥል አሹዳፍቱ እሱ ስመና የመናገር መብት አለው። እኔ መናገር መብት አለኝ። ኢትዮጵያዊነት ደግሞ ማለት ኤርሚያስ በላኔ ነኝ። ኤርሚያስ ከኔ እኩል ሊሆን አይችልም። ምክንያቱም ሰንደቅ ዓላማ ፍቅር የሌለው፣ እኔ በሰንደቅ ዓላማ ፍቅር ያበድኩ፣ ገባ? እኔና እሱ we are no በፈረቃ መሳደብ ትችላለህ። ሊቀ ጅኒ ኦነግም አንተም የህዝብ ጠላት ነህ። ገባ? እነግርሃለሁ። ይሄንን ነው፣ ገባ? ይሄንን ስናገር የኦሮሞ ህዝብ እናቱ ማለት እናቴ ስትሞት ኢትዮጵያዊ መቃብር ኦሮሞ ይሆናል። ኦሮሞ ኢትዮጵያ አይደለም። ይሄ ሊነገረው ይገባል። የእናቴ መቃብር አውጥቶ ይጠላሉ አይደለም። አማርኛው ሊነገረው ይገባል። ምክንያቱም አማርኛ ጸሐፊዎች ነን እኛ። አማርኛን ለኤርሚያስ ለገሰ እናስተምረዋለን። ምክንያቱም በጣም ጠንከር ያሉ አማርኛዎችን የምንጽፍ ምንተረጉም ነን። ስለዚህ የእናቴ መቃብር አውልቆ አውልቆ ይጠላሉ ስል የእናቴ መቃብር ይበላሉ ማለት ነው። ነውር! እንዲህ አይነት ነውረኝነት ሊገሰጽና ሊነገረው ይገባል። ገባ? እኔ በፈረቃ መስደብ ትችላለህ። Who cares about you? እኔ አንተን ትሰድበኛለህ ብዬ ልፍራ? እኔ አልፈራም። እኔ ሊቀ ጅኒ ሆኔ ግን ያልፈራው እኔ አልፈራም። እኔ ሊቀ ወያኔ ያልፈራው አልፈራም። እኔ የለውጣው ይሉም አልፈራም። እኔ ማንንም ማንንም አልፈራም። እኔ ይኸውልህ የብሔር ደጋፊዎች አሉ፣ ቋሚ ደጋፊ ያለው እንጂ ኢትዮጵያና ሕዝቦቿና ሀቀኛ የሆነ ቋሚ ደጋፊ የለውም። ቋሚ ደጋፊ የለውም። ምክንያቱም ኢትዮጵያና ሕዝቦቿን ሀቀኛን የያዘ ቋሚ ደጋፊ ሊኖረው አይችልም። ምክንያቱም አንዱ ዛሬ እኔ የሚያስደስት ነገር ይነገራል፣ አንዱን ዛሬ የሚያስከፍል ነገር። ለሀቅ ነው የሚሞተው። ኢትዮጵያና ሕዝቦቿን ሰንደቅ ዓላማ ያለ ለሀቅ ነው የሚሞተው። ስለዚህ በፈረቃ ይሰድቡታል፣ በፈረቃ አንገት ለማስደፋት ይሮጣል።
ታዲያ እኔ ኢየሱስ ክርስቶስ ነኝ? እኔ እኮ አገሬና ሕዝቤን ብዬ ነው እንጂ እኮ የምታገለው። እኔ ለሀቅና ለሀቅ ለሁሉም እቆማለሁ። ግን እንትን አንድ ነገር ልንገርክ፣ የአማራ እናት ቃል ኪዳን ስላለብኝ አማራ ላይ ደባ ስትሰራ ግን እኔ አልወድም። To be honest እኔ ዘሬ አማራ ሆኖ አይደለም። የአማራ እናቶች ለእኔ በእኔ ህይወት ላይ በጣም ብዙ ስላሉበት ማለት ነው። እያዳላው ስላለው እያዳላው ወይ ከሌላ ብሔር እያስበለጥኩ አይደለም። ትክክለኛ ነገር ነው የምነግርህ። እንደውም ከራሴ ብሔር ማስበልጠው የአማራ እናት በጣም ብዙ ህይወት ይፍረስ ለእነሱ እንደውም ትንሽ ለምን 40 ምናምን ዓመት በጣም ስቃይ መከራ የደረሰበት ህዝብ ነው የአማራ ህዝብ። ስለዚህ 40 ምናምን ዓመት የደረሰበት ስቃይ መከራ አውቃለሁ። ያ ህዝብ ስቃይ መከራ የበዛበት፣ መከራ የበዛበት ለህዝቡ፣ ለዛ ሰው ህዝብ ማለት አብዛኛውን ብትቆምለት ይሄ ዘረኝነት አይደለም። እኔ ዘሬ አማራ ሆኖ አይደለም። ይሄ ትክክለኛ ነገር ነው። ስለዚህ ይሄንን እየነገርኳችሁ ነው። ይሄንን ነው የምነግራችሁ። የለውጥ ኃይል ወይ አሁንም ስደግም እናንተን የለውጥ ኃይሉ ዋና ደጋፊ በፈረቃ ላድርጋችሁና እናንተም በፈረቃ ልስደባ እንድትሰድቡ ላድርጋችሁና የለውጥ ኃይል ወይ የመምራት ቆፍጠን ብለህ አገርን የመምራት አቅም ከሌለህ የሽግግር መንግስት አድርግ። አይ አቅም አለኝ፣ ቆፍጠን ብዬ እርምጃ እየወሰድኩ እያስተካከልኩ ኢትዮጵያና ህዝቦቿን አንድ አድርጌ እገዛለሁ ካልክ እሰየው፣ እስከ ምርጫው ድረስ ቀጥል። አይ እስከ ምርጫ ድረስ ቀምንትን መቀጠል የምችለው ህዝቦች እየተባሉ ነው ካልክ እንግዲህ የሽግግር መንግስት ብታደርግ ነው ለኔ በኔ እይታ። ግፍ የወለደው ትውልድ በቃ በይቅርታና በፍቅር ሀገር ልትገዛ ስለማይችል በየቦታው ላይ እሳት እየተቀጣጠለ እንደ እሳት አደጋ እየሄድኩ አጠፋለሁ የሚለው ነገር ስለማይበጅና ህዝቦች እያለቁ፣ የሰው ህይወት እየተቀጠፈ፣ የሰው ልጆች እየተፈናቀሉ፣ ስቃይ መከራ እየደረሰባቸው፣ እናት ህፃናቶች ውጪ ላይ ወጥተው 1 ሚሊዮን እኮ ነው የትምህርት ሚኒስቴር ተማሪ ህፃናቶች ተማሪዎች ትምህርት ያቋርጡት ከ1 ሚሊዮን በላይ ነው ብለዋል። ከ1 ሚሊዮን በላይ ህፃናቶች የነገ ፍሬዎች፣ የነገ ኢትዮጵያን የሚረከቡ ህፃናቶች ዛሬ ላይ ምን ማለት ነው? ወደ 1 ሚሊዮን ምናምን ህፃናቶች ከትምህርት ገበታቸው ተቆርጦ ብሎ የትምህርት ሚኒስቴር ይሄንን መረጃ ሲሰጥ ያሳፍራል። አሳፋሪ ነው። አሳፋሪ፣ ያሳፍራል። ገባችሁ? እኔ ብዙ ነገር ይኸውልህ የለውጥ ኃይል ብዙም መናገር ማልፈልጋቸው አሉ። ስለ ቴሌኮሙኒኬሽን አለ፣ ስለ ገንዘብ ሚኒስቴር አለ። እኔ ብዙ የማልናገር አይጧ ትለፍ ብያለሁ። ምክንያቱም እንዲህ አይነት ነገሮች ብናገር ወደየት ይሄዳል? እንደውም የበለጠ ክፍተት ይፈጥራል። ክፍተት ይፈጥርና ወደየት ይሄዳል? ወደ ጥላቻን ይሄዳል ብዬ ነው ቴሌኮሙኒኬሽን የማልናገረው ምስጢር፣ ገንዘብ ሚኒስቴር እንትን ያው አዳነች አቤቤ አሁን እያደረገችው ነገር ስለማይበቃ በአጠቃላይ ገንዘብ ሚኒስቴሩ ምኑም የማይጠቅሙና ወደ ጥላቻና ወደ መጥፎ ነገር ስለሚያስኬድ ለኢትዮጵያ ሲባል አይጧ ትለፍ እኔ አውቄ እያሳለፍኩ ነው። የማላቅ እንዳይመስላችሁ። እያንዳንዷን department አውቃለሁ። የማላቅ እንዳልመስላችሁ፣ የማላቅ እንዳልመስላችሁ። ግን እኔ የምናገረው ነገር ለማን ነው የሚጠቅመው፣ ማንና ማን ነው የበለጠ የሚጋጨው በማለትና በማሰብ ነው። ገባቸው። የገንዘብ ሚኒስቴሩ ምስጢር የማልናገረው ከታች እስከ ላይ አውቀዋለሁ። ቴሌ ላይ ያለው ከታች እስከ ላይ አውቀዋለሁ። ይሄንን እንድታውቁት ማንኛውም ነገር ህዝቦችን የሚያጋጭ ነገር ስለሆነ ነው ዝም ብዬ አፍኜ የሚይዘው። ገባችሁ አይደል? ስለዚህ ይሄንን ነው። Thank you so much። መልካም ምሽት ይሁንላችሁ ወገን። በፈረቃ ዛሬ እንግዲህ ሶስት አራት ሰው ነው ዛሬ አራት ቡድን ነው እንትን የሰደባችሁን። እርግጠኛ ነኝ ፈረቃ መብራታችሁ አሁን ለጊዜው ለሁላችሁም ይብራላችሁ። በቃ ለሁላችሁም አብርቼ ላብራላችሁ። ቻው ልበላችሁ። እንግዲህ እዚህ ላይ 700 ምናምን እንትን ዩቱብ ላይ ያላችሁ፣ እዚህ ደግሞ ወደ 200 ሰው ምናምን ያላችሁ መልካም ጊዜ ይሁንላችሁ። ለሁላችሁም መብራቱን አሁን እንደ አንድ ላይ ልልቀቅላችሁ። ኢትዮጵያ ለዘላለም ትኑር። መብራቱ በርቶላችኋል። በፈረቃ ነበር የበራሁላችሁ። አሁን መብራቱ በርቶላችኋል። በየቤታችሁ ሁላችሁም የመሳደብ እንትን ያላችሁ ቻው በሉ በሉ።